ሰላም ጤና ይስጥልኝ፣ እንደምን አላችሁ? አሹ ዊነር ነኝ። አስደሳች ዜና አለኝ። እንኳን ደስ አለን። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በዛሬው ዕለት በመንግሥት ሕጋዊ ሰውነት ማግኘት የሚችልበት ዕውቅና ተሰጠው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የካቲት 21 2012 ዓመተ ምህረት በይፋ መቋቋሙ ይታወሳል። በመሆኑም በሀገራችን የወንጌል አማኞች ከ130 ዓመት በላይ ያስቆጠረ ዕድሜ ያለን ቢሆንም፣ ነገር ግን በራሳችን ሀገር እንደ እኩል ዜጋ አለመታየትና የእምነት ተቋማችን ልክ እንደ ማህበር ወይንም NGO የሚታይበት ጊዜ አበቃ። በሚያዝያ 29 2012 ዓመተ ምህረት የሚኒስትሮች ምክር ቤት በ20ኛው አስቸኳይ ስብሰባ ለኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ሕጋዊ ሰውነት መስጠት አግባብ መሆኑን በመቀበል የቀረበው ረቂቅ አዋጅ ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት መምራቱ ይታወሳል። በዛሬው ዕለትም የሕዝብ ተወካዮች ምክር ቤት ባደረገው 16ኛ መደበኛ ጠቅላላ ጉባኤ እንዳስታወቀው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በይፋ ሙሉ በሙሉ ሕጋዊ ሰውነት አግኝቶ በአዋጅ ጸድቋል። ይህ ለመላው የኢትዮጵያ የወንጌል አማኞች በሙሉ የምስራች ዜና ሲሆን፣ መንግስት የወሰደው ፍትሐዊ ውሳኔ እያደነቅን ልባዊ ምስጋናችንን እናቀርባለን። ከዚህ በኋላም ካውንስሉም በተሰጠው ሕጋዊ ሰውነት በመላው ዓለም የሚገኙ የወንጌል አማኞችን በሙሉ በአንድነት መንፈስ እንደሚያገለግል እየገለጸ፣ ይህ ውሳኔ ምዕመናንንና አብያተ ክርስቲያናቱን ይበልጥ ለሀገር ግንባታና እድገት የሚያነሳሳ መሆኑን ካውንስሉ ያሳውቃል። የዛሬውን ቀን በመላው የወንጌል አማኞች ዘንድ የማይረሳና ደማቅ ታሪክ የሚጻፍበት ቀን ሲሆን፣ በኢትዮጵያና በመላው ዓለም የምትገኙ የወንጌል አማኞች ምዕመናን እንኳን ደስ አላችሁ ማለት እንወዳለን። ብዙ አባቶቻችን ለምድራችን የምስራቹን የእውቀት ቃል ለመናገር በሚያደርጉት ጥረት ደምና አጥንታቸውን በከሰከሱባት፣ በግፍ በተገረፉባትና ሕይወታቸውን በተነጠቁባት ሀገር አሁን በእኩልነት ቀና ብለን እንድንሄድና አባቶቻችን ያቆዩልንን ወንጌል በስፋት የምንሰራበት ዘመን መምጣቱን እናውጃለን። ክብር ሁሉ ለእግዚአብሔር ይሁን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል። ከዚሁ ጋር በተያያዘም አገልጋይ ዮናታን አክሊሉ ተከታዩን መልእክት አስተላልፏል። እንኳን ደስ አለን፣ እንኳን ደስ ያላችሁ። ሰኔ 4 ማርፈጃውን የኢትዮጵያ ሕዝብ ተወካዮች ምክር ቤት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን የሕጋዊነት ጥያቄ ተቀብሎ ማጽደቁን አበሰረ። ይህ ማለት አንደኛ የሀገሪቱ ትልቁ የሕዝብ ተወካዮች ምክር ቤት ካውንስሉን በሕግ የተቋቋመ አካል ማድረጉ ብቻ ሳይሆን በወደረኝነት የኢትዮጵያ የወንጌል አማኝ ክርስቲያኖች የሚደመጡበት ዕድል ሕጋዊ አቅጣጫ ያገኘ መሆኑን ያሳያል። የወንጌል አስፈጻሚዎች በዚህ ደረጃ የተሰሚነት ክብር ማግኘታችን ያለው ትርጓሜም ትልቅ ነው። ምንም እንኳን ዋናው ጠባቂና እረኛ የቤተ ክርስቲያን መሠረቷ ጌታችን መድኃኒታችን ኢየሱስ ክርስቶስ ቢሆንም፣ በምድር እስካለን ምድራዊ ሀገርና ዜግነት አለንና ከስደት እስራትና እንግልት መልስ መድረክ ያገኘችው ቤተ ክርስቲያን እንዲህ ባለና በገዘፈ መልክ የሕግ ከለላና ተደማጭነት ወንበር ማግኘቷ ሁላችንንም ደስ አሰኝቶናል ብዬ አምናለሁ። ውድ ክርስቲያን ወንድሞቻችን፣ ይህ በፍቅር በመከባበርና በመቀባበል መስኩን እንድንጠቀምበት ለሥራ የተሰጠንን ዕድል በአንድ ግዙፍ ድምፅነት ወደ ተግባር በመቀየር በቅድሚያ ለሰላማዊ መንግስታችን፣ ሁለተኛ ለዜጎቻችን ቃል መድረስ፣ ሦስተኛ ለምድሪቱ መባረክ፣ በአራተኛ ደረጃም በየስፍራው ሊደርስ የሚችለውን የልዩነት እንቅፋቶች ለማስወገድ መልካም ጉልበት ይሆንልናል። ይህ ብቻ አይደለም። በዓለምም ፊት አንድ የወንጌላውያን አማኞች አምድ በመሆን በተወካዮቻችን አማካኝነት ሳንሰነጣጠር ጠንካራ መንፈሳዊ ጉልበት በምድር ላይ ለመፍጠር ያስችለናል። እዚህ ያደረሰንና ያከበረን ጌታ እግዚአብሔር ሁሉንም ክብር ይውሰድ።
ይህ ታላቅ የወንጌል አማኞች ኃይል ወደዚህ መድረክ እንዲመጣ በመካከላችን ያሉትን ጥቃቅን ስህተቶች ማጉላት ትተን ልዩነቶችን በማጥበብና በማስወገድ የጋራ መድረክና ምክር ቤት እንዲፈጠር ሁኔታዎችን ሳያሰላስሉ በማመቻቸት ይህ የተሻለ ቀን እንዲመጣ ያልተቆጠበ እገዛቸው ያልተለየንን ክቡር ጠቅላይ ሚኒስትር አብይ አህመድና የሥራ ባልደረቦቻቸውን ከልብ ማመስገን እፈልጋለሁ። ከዚህ በተጨማሪ ህብረታችን፣ ክንዳችን፣ መመሪያዎቻችን፣ መንገዳችን፣ ፍቅራችን፣ መገለጫችን ሆኖ በመጪዎቹ ጊዜያት ለበለጡ መንፈሳዊ ድሎች እንድንነሳሳ ወንድማዊ ጥሪዬን አቀርባለሁ እያልኩ ደግሜ እንኳን ደስ ያለን እላለሁ። ወንድማችሁ ዮናታን አክሊሉ።